ፈረንጆቹ 2014 ሩሲያም የዩክሬንን ግዛት ክሬሚያን ከወሰደች እንዲሁም በዶንባስ ጦርነት የዶኔትስክና የሉሃንስክ ተዋጊዎችን መደገፍ ከጀመረች ጊዜ አንስቶ የሁለቱ ሀገራት ቁርሾ እንደጀመረም ታሪክ ያስረዳል። ሶስተኛ ዓመቱን የያዘውን የሁለቱን ሀገራት ጦርነት ለማስቆም የተለያዩ እርምጃዎች ቢደረጉም የታሰበውን ያህልም ለውጥ አልመጣም። በዚህ ጦርነት ዩክሬን 31 ሺህ ወታደሮችን አጥቻለሁ ብትልም ኢኮኖሚስት እንደዘገበው ግን ዩክሬን ከ60 ሺህ እስከ 100 ሺህ ሲሞቱባት እንዲሁም 400 ሺህ ወታደሮች ቆስለውባታል ሲል ይሞግታል። ዘለንስኪ ባለፈው ወር በማህበራዊ ገጻቸው ባጋሩት መረጃ ደግሞ የሞስኮ ወረራ ከጀመረበት የካቲት 24 2022 እስካሁን ድረስ ሀገራቸው 43 ሺህ ወታደሮችን ማጣቷና 370 ሺህ የሚሆኑት ደግሞ መቁሰላቸውን አምነዋል። በሩሲያ በኩል ደግሞ 550 ሺህ በላይ ወታደሮች መሞታቸውን ጥናቶች ያሳያሉ። ከዚህ ጋር ተያይዞ ከምዕራባውያን የሚወጡ መረጃዎች ሩሲያና ዩክሬን የሟቾችን ቁጥር ይፋ ለማድረግ ፈቃደኞች አይደሉም ሲሉ ይከሳሉ። ባለፉት ጥቂት ወራት በምስራቅ ዩክሬን ውስጥ የተካሄደው ጦርነት በሁለቱም ወገኖች ላይ ከፍተኛ ኪሳራ ያስከተለ ሲሆን በየወሩ በ10 ሺዎች የሚቆጠሩ ሰዎች እንደሚሞቱና እንደሚቆስሉ ይናገራሉ። የጦርነትን አስከፊነት ለመግለጽ የሩሲያና ዩክሬን ጦርነት ብሎም የመካከለኛው ምስራቅ ግጭት ገላጭ ቢሆንም የዓለም መሪዎች ከዚህ መማር እንዳልቻሉ ምሁራን ይተቻሉ። ታሪክ እንደሚለው ሩሲያና ዩክሬን የመጀመሪያውን ጦርነት ያደረጉት በ1944 እስከ 1960 ድረስ ነበር። በዚህ ጦርነት ሩሲያም ድል ቀንቷታል። ሁለተኛው ጦርነት 2014 በክሪሚያ የተደረገው ሲሆን አሁንም ሩሲያም የበላይነቱን እንደወሰደች ይነገርላታል። በፈረንጆቹ 2022 የተጀመረውና ሶስተኛው ጦርነት ግን በማን አሸናፊነት እንደሚደመደም መናገር አይቻልም ይላሉ ጉዳዩን የሚከታተሉ ወገኖች። የሩሲያና ዩክሬን ጦርነት ለማስቆም ብዙ ሀገራት ሞክረው የነበረ ቢሆንም እስካሁን ውሃ ያዘለ የመፍትሄ ሀሳብ ያመነጨ ሀገር አልተገኘም። ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመጣሁ አስቆመዋለሁ ማለታቸው የሚታወስ ሲሆን አሁን መንበረ ስልጣኑን ለመያዝ ጥቂት ቀናት ቀርቷቸዋል። ትራምፕ ይህን ጦርነት አስቆመዋለሁ እያሉ በተደጋጋሚ ቢናገሩም የክሬምሊን ባለስልጣናት ግን ጉዳዩን እንደ ቅዠት እያዩት ነውም ተብሏል። በሌላ በኩል ትራምፕ ወደ ስልጣን ከመምጣታቸው በፊት የባይደን አስተዳደር የ6 ቢሊዮን ዶላር እርዳታም ለዩክሬን ለመስጠት መዘጋጀቱን ዘጋርዲያን አስነብቧል። ዘለንስኪ 2025 ጦርነቱ የሚያበቃበት ዓመት እንዲሆን ፍላጎት እንዳላቸው ዛሬ ተናግረዋል።
2025.
May 2025 be our year, the year of Ukraine. We know that peace will not be given to us as a gift, but we will do everything to stop Russia and end the war. This is what each of us wishes for.
І закінчити війну.
በዚህ 143ኛ ቀኑን በያዘው ጦርነት ዘለንስኪም ከሩሲያ ጋር የሰላም አማራጮች እንደሚፈልጉ መናገራቸው የሚታወስ ነው። ዛሬ ላይ ዘ ኢንዲፔንደንትና አርቲ ይዘውት በወጡት መረጃም ዘለንስኪም የሁለቱን ሀገራት ጦርነት ለማስቆም በዶናልድ ትራምፕ ላይ እምነት ማሳደራቸውን በይፋ ተናግረዋል። ተመራጩ የአሜሪካው ፕሬዚዳንት ጦርነቱን ለማስቆም ሙሉ አቅም አላቸው ሲሉ ተደምጠዋል። ቮሎዲሚር ዘለንስኪ ይህንን የተናገሩት የአዲስ ዓመት መልእክት ትናንት ማክሰኞ ባስተላለፉበት ወቅት ነው። በመልእክታቸውም ዩክሬን ከሩሲያ ጋር እያደረገችው ባለው የሞት ሽረት ትግል ብቻዋን አይደለችም። ብዙ የምዕራብ አጋሮቻችን ከጎናችን ናቸው። በተለይ አሜሪካም ለኪየቭ ያደረገችውን እርዳታ አንረሳውም ሲሉ ተደምጠዋል። ከባይደንና ትራምፕ ጋር በነበራቸው ቆይታም ትራምፕ ጦርነቱን በማስቆም ረገድ ከፍተኛ ድርሻ እንደሚወስዱ መናገራቸውን አስታውቀዋል። አክለውም ሰላም ለማምጣት የፑቲንን ጥቃት ማስቆም እንዳለባቸው እምነት አሳድረዋል። ዘለንስኪ ከአሜሪካ ጋር በመሆን ሩሲያን አስገድዶ ወደ ሰላም ለማምጣት ትልቅ ተጋድሎ ይጠይቃል። ሰላምን ለማስፈን ትልቅ ፈተና እንደሚጠብቀንም እናውቃለን ብለዋል። ከዚህ ከሰላም ፍላጎት አንጻር ሩሲያም የሰላም ሀሳቡን እንደምትቀበለው፣ ነገር ግን ቅድመ ሁኔታዎችን ማሟላት አስፈላጊ መሆኑን አብዝታ ትከራከራለች። ሩሲያ ዩክሬን ዶኔስክን፣ ሉሃንስክን፣ ኬርሶንና ዛፖሮዥያን ለቃ እንድትወጣላትም ቅድመ ሁኔታዎችን አስቀምጣለች። ባለፈው ወር የሁለቱን ሀገራት ጦርነት አስመልክቶ ዶናልድ ትራምፕና ዘለንስኪ በፈረንሳይ በነበራቸው ቆይታ ጦርነቱን ለማቆም ኪየቭ ስምምነት ማድረግ ትፈልጋለች በማለት በዩክሬን አፋጣኝ የተኩስ አቁም እንዲደረግ ትራምፕ መናገራቸው ይታወሳል። ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ጦርነቱ መጀመሪያም መከሰት አልነበረበትም፣ ሩሲያና ዩክሬን በመቶ ሺህ የሚቆጠሩ ወታደሮቻቸውን ማጣታቸውንም ገልጸዋል። ዶናልድ ትራምፕ ቭላዲሚር ፑቲንም ጦርነቱን ለማቆም እርምጃ እንዲወስዱ ጥሪ ባደረጉበት በዚህ መልእክታቸው አፋጣኝ የተኩስ አቁምና ድርድር መጀመር አለበት፣ ብዙ ሕይወት ያለ ምክንያት እየጠፋ ነው፣ ብዙ ቤተሰቦችንም አለያይቷል ሲሉ ተናግረዋል።
በመጨረሻም በዚህ ጦርነት መሃል ትላንትና ሩሲያና ዩክሬን አዲሱ የፈረንጆችን ዓመት አስመልክቶ ከፍተኛ የተባለ የጦር እስረኞች ልውውጥ ማድረጋቸው ተሰምቷል። ለ3 ዓመት የሚጠጋ ጊዜ በጦርነት ውስጥ የሚገኙት ጎረቤታሞቹ 300 የሚጠጉ እስረኞችን መለዋወጣቸው የተነገረ ሲሆን፣ የሩሲያ መከላከያ ሚኒስቴር ባወጣው መረጃም የሩሲያ የጦር እስረኞች በቤላሩስ ድንበር ላይ ከተለቀቁ በኋላ ወደ ሩሲያ መጓዛቸውን ይፋ አድርጓል። በአሁኑ ዙር ከተለቀቁት የጦር ምርኮኞች መካከል በፈረንጆቹ 2022 በማሪዮፖል ደቡባዊ ወደብ የተያዙ ወታደሮች፣ መኮንኖችና ሲቪሎች እንደሚገኙበት ታውቋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የአዲስ ዓመት መልእክት ለሕዝባቸው ሲያስተላልፉ ሩሲያ በ2025 ሰላም ትሆናለች ብለው መናገራቸው፣ ሩሲያ በዩክሬን በኩል ወደ አውሮፓ የሚሄደውን የጋዝ መተላለፊያ መዝጋቷ፣ የአሜሪካው ኮሚኒስት ፓርቲ መሪ ክሪስቶፈር ሄላሊ ምዕራባውያን ኪየቭን ሽብርተኞችን እንድታስፋፋ እየገፋፏት ነው ሲል መግለጫ መስጠቱ የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው አልፈዋል።